ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፈው ኒቆዲሞስ መርሃ ግብራችን ጀምሯል። እንደሚታወቀው በኒቆዲሞስ መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ሰዎች የሚያነሱትን ጥያቄ መምህራንን በመጋበዝ መልስ የምናሰጥበት ነው። ለዛሬም አንድ ጥያቄ ደርሶናል በቴሌግራም ገጻችን። ይህንን ጥያቄ ሊመልሱልን ደግሞ እዚህ ስቱዲዮ ድረስ የተገኙት እንግዳችን መጋቤ ብሉይ አባ አትናቴዎስ በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የስራ አመራር መንፈሳዊ ኮሌጅ ርዕሰ መምህር ናቸው። እንኳን ደህና መጡ አባታችን።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቅድም እንዳልኩት በኒቆዲሞስ መርሃ ግብራችን ከኦርቶዶክስ አስተምህሮ ውጭ ያሉ ሰዎች የሚያነሱትን ጥያቄ ነው መልስ የምናሰጠው። ለዛሬም በቴሌግራም ገጻችን አንድ ጥያቄ ደርሶናልና ጥያቄውን አነብሎታለሁ። በታላቁ መጽሐፍ ላይ እባብ አሳች መሆኑ ተጽፏል። ስሙ ሲነሳም አብሮ የሚታወሰው የሰው ልጆች የገነት ተድላ ኑሮ አሰናካይ መሆኑ ነው። ታዲያ የኦርቶዶክስ ፓትርያርኮች የሚይዙት አርዌ በትር ላይ ምስሉ መኖሩ ምንን አስመልክቶ ነው? በትሩን ይዘው የሚገኙበት ቦታ የተቀደሰ ቦታ ሆኖ ሳለ የእባቡ ምስል መኖሩ ከምታስተምሩት አስተምህሮ ጋር አይጋጭም ወይ የሚል ጥያቄን የደረሰን። እንግዲህ
መልካም፣ አይጋጭም ወይ ለሚለው አይጋጭም በሚለው እንጀምር። መልሱ አይጋጭም ነው። ለምንድን ነው አይጋጭም ያልነው? ለመረዳት ያልገባቸውን ለማወቅ በዚህ መንገድ መልስ ይሰጠን ብለው ወደ መርሃ ግብሩ መልስ እንዲሰጥበት በዚህ መንገድ መምጣታቸውን ምስጋናችንን እናቀርብላቸዋለን፣ ለጠያቂዎቹ ማለት ነው። ከዛ ውጭ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ሆነው ይህን ጥያቄ የሚጠይቁ አሉ። ዛሬ የተነሳው ጥያቄ እውነት ነው። በመጽሐፍ ቅዱስ በታላቁ መጽሐፍ ተብለዋል። እንግዲህ መጽሐፍ ቅዱስ ነው ታላቁ መጽሐፍ ብላ የጠቀሰችው ወይም ብሎ የጠቀሰው ጠያቂያችን በኦሪት ዘፍጥረት ምዕራፍ 3 ላይ ያለውን የአዳምና የሔዋን እንደገና ደግሞ የእባቡ የገነት ውስጥ የነበረው ሂደት ነው ተጠቅሶ የተጠየቀው ጥያቄው። በቤተ ክርስቲያናችን አስተምህሮ እግዚአብሔር ሲናገር በእባቡ በኩል ሰይጣንን ሲረግመው፣ በጴጥሮስ በኩል ሰይጣንን ሲረግመው እንመለከታለን። በአዲስ ኪዳን ላይ በማቴዎስ ወንጌል ምዕራፍ 16 ቁጥር 22 ላይ ስንመለከት ተላልፌ እሰጣለሁ፣ እሰቀላለሁ፣ እሞታለሁ፣ በሦስተኛው ቀን እነሳለሁ ብሎ መድኃኔ ዓለም ኢየሱስ ክርስቶስ ሲናገር ቅዱስ ጴጥሮስ ካለው ፍቅርና መሳሳት የተነሳ መምህሩ ጌታው ስለሆነ ጌታ ሆይ አይሁንብህ አለው። ኢየሱስ ክርስቶስ ደግሞ የሰውን እንጂ የእግዚአብሔርን አታስብምና አንተ ሰይጣን ከኋላ ወግድ አለው። ቅዱስ ጴጥሮስን እንዲናገር የገፋፋው ሌላ ሐሳብ ስለሆነ እንደገና ደግሞ ቅዱስ ጴጥሮስ እንዲህ አይነት ንግግር እንዳይሞት የሚፈልገው ሰይጣን ነው። ለምን ቢባል በክርስቶስ ሞት ማን ይሞታል? ዲያብሎስ ይሞታል፣ ሰይጣን ይሞታል። በሞቱ ለሞት ደምሰሶ ይላል ቅዱስ ያሬድ ሲናገር። በድጓው ደግሞ በመስቀሉ ኃይልና በመስቀሉ የማዳን ስራ ዲያብሎስን ገድሎታልና የኢየሱስ ክርስቶስን የማዳን ስራ ለማደናቀፍ ከዕለተ ልደቱ አንስቶ ያልሰራው ስራ የለም። ታዲያ ቅዱስ ጴጥሮስ እንዲህ አይነት ንግግር ሲናገር አይሁንብህ ሲል መቼም ኢየሱስ ክርስቶስ ቅዱስ ጴጥሮስ ሙት ስላለው የሚሞት፣ ቅዱስ ጴጥሮስ አይሁንብህ አትሙት ስላለው የሚቀር አይደለም። እርሱ እንደተጻፈለት አስቀድሞ እንዳናገረው ራሱ በራሱ ባቀደው መሰረት ነው የሚሄደውና ለዚህ መልስ ሰጥተዋል። በብሉይ ኪዳን ያለው አሁን ቅድም የተነሳው ጥያቄ ደግሞ እባብን ሲረግመው አሳች መሆኑን ስንመለከት በእባብ በኩል ሰይጣን እየረገመው መሆኑ መርሳት የለብንም። የሰይጣን ስም አልተነሳም እዚህ ኦሪት ዘፍጥረት ምዕራፍ 3 ላይ ማለት ነው። አዳምና ሔዋን በገነት በነበሩበት ጊዜ ፍጥረታት በሙሉ እንስሳት ወደ አዳም እየሄዱ ይባረኩ ነበረ። የእንስሳት ሙሉ ስም ያወጣላቸው ገዢያቸው አዳም ነው። ምክንያቱም እግዚአብሔር አዳምንና ሔዋንን ፈጥሮ ገነትን አዘጋጅቶ ገነትን ለአዳምና ለሔዋን ሲያስረክብ ነገስታተ ምድር ናችሁ ብሎ ነው። ስለዚህ ከሰማይ በታች ያለው በሙሉ ለአዳም ነው የተሰጠው። ይህንን የእግዚአብሔርን ስጦታ ወደ ጎን በመተው የእግዚአብሔርን አባትነትና ከሃሊነት በመዘንጋት በእባብ በኩል አድሮ ሰይጣን እንዲያስታቸው ሰይጣን የራሱ ምክር መክሮ የሐሰት አባት የክፋት ምንጭ ስለሆነ መግቢያ ስላጣ ወደ ገነት ሰይጣን በራሱ አካል መግባት አይችልም። ነገር ግን በእባብ ገላ ተሰውሮ ይገባ ዘንድ ግድ ሆነዋል። እባብን አሳስቶ በእባብ ገላ ተሰውሮ ወደ ገነት ከገባ በኋላ እባብ ያነሳው ጥያቄ ነገስታተ ምድር ብሎ ነው። በተለይ አዳምን ጠይቆት አዳም እኔ የምድር ንጉሥ ነኝ እንጂ የሰማይ ንጉሥ አይደለሁም፣ በሃከ ኦ ንጉሠ ሰማያት ወምድር፣ ኦ አዳም ንጉሠ ሰማያት ወምድር ብሎ ይህንን ነበር የነገረው። አዳም ግን አይ ፍልጢ አርዌ ምድር፣ የምድር እባብ ሆይ የምትናገሪውን እወቂ፣ እኔ የምድር ንጉሥ ነኝ እንጂ የሰማይ ንጉሥ አይደለሁም ብሎ ሲል ወደ ሔዋን ሂዶ እባቡ በሃኪ ኦ ሔዋን ንግሥተ ሰማይ ወምድር ሲላት ደስ አላት። ነኝ እንዴ ለካ ብላ የምድር ንግሥት ነበርኩኝ የሰማይም ጭምር ነኝ እንዴ ብላ ከዛ በኋላ ቃለ ምልልሱ ሄደ። ለምንድን ነው በዛፍ መካከል ካሉት እንዳትበሉ የተከለከላችሁ ተብለው አይ አልተከለከልንም ብላ፣ ነገር ግን አንዲቱ ዕፀ በለስ ብቻ ናት እንዳንበላ የተከለከልነው ብላ ሔዋን ስትመልስ በዚህ አማካኝነት የሰማይና የምድር ነገስታት እንዳትሆኑ እኮ ነው የከለከላችሁ ብሎ እባቡ ለሔዋን ነገራት። መተርጉማን አባቶቻችን እባቡ እንደዚህ ብሎ በሚናገርበት ጊዜ ሔዋን ለምን አንተ መጀመሪያ ብላና እኔ ለምን አላለችም ብሎ ይላሉ። መልስ ነበራት ማለት ነው። ነገር ግን ጓጉታ ስለነበረ አምላክ ለመሆን የአምላክን ሕግና ትእዛዝ ተላልፋ እሷን በላች፣ አዳምን በላ። በዚህ አማካኝነት አሳች የሚል ቅድም ወደ ተነሳው ጥያቄ ይመጣል። አሳች መሆኑ በታላቁ መጽሐፍ በመጽሐፍ ቅዱስ ተነግሯል። እባብ አሳች መሆኑ። አሳች ግን እባብ አልነበረም። በእባብ ገላ ያለው ዲያብሎስ ነው። እግዚአብሔር መጣ፣ አዳምን ጠየቀው፣ ሔዋንንም ጠየቃት። አዳም በሰራው ስራ ባጠፋው ጥፋት እሾህና አሜከላ ታብቅልብህ፣ መሬት እሾህና አሜከላ እንድታበቅል አልነበረም የተፈጠረችው፣ የተባረከች ነበረች እንጂ አልተረገመችም። ነገር ግን አዳም በሰራው ኃጢአት ፍጥረታት ሁሉ እንዲረገሙ ሆነዋል። እየመጡ ሲባረኩ የነበሩ እንስሳት በሙሉ አስፈሪ ሆነው ከእርሱ ሸሽተዋል፣ ርቀዋል። ለምን ቢባል አዳም ከፈጣሪው ስለራቀ ማለት ነው። ከዚህ የተነሳ ሔዋንንም ዕፀ በለስን እንዳደማሻት አንቺም እንደዚሁ ደም ይፍሰስብሽ ብሎ ለሔዋን በዚህ አይነት መንገድ ረገማት። እባቧን ደግሞ ይህንን ስላደረግሽ ሁሪ በእንግድአኪ ወመሬተ ብልኢ፣ አፈር ብላ ተብሎ የሚረገመው የምድር አፈር ተመገብ፣ በደረትህ ተሳብ ወይም በደረትሽ ተሳቢ ብሎ እባቧን እንደረገማት በኦሪት ዘፍጥረት ምዕራፍ 3 ላይ ተመዝግቦ እንመለከታለን። ይሄ ብቻ አይደለም። አስተጻርር ማእከሌከ ወማእከለ ዘርአ፣ በእባቡና በሴቲቱ መካከል በዘሩና በዘርዋ መካከል ያለውንም ጠላትነት ጭምር አስቀድሞ ተናግረዋል። ይሄ በብሉይ ኪዳን የተነገረው በሐዲስ ኪዳን ለሚነገረው በብሉይ ኪዳን በነበረችው ሔዋን አማካኝነት ዓለምን ለማዳን የምትመጣዋ ዳግማዊት ሔዋን ሲጠቅስ የሔዋን ሁሉ እናት ናትና ሔዋን አላት ብሎ ቅዱስ ሙሴ አስቀምጦልናል በኦሪት ዘፍጥረት ላይ። ታዲያ ከዚህ ጋር ተያይዞ የምንመለከተው ምንድን ነው ካልን በእባቡ ዘርና በሔዋን ዘር መካከል ጠላትነት ተካሂደዋል። እነሱ ራስ ራስን ይቀጠቅጣሉ፣ አንተ ደግሞ ሰኮና እግራቸውን ትነክሳለህ የሚል የእግዚአብሔር ቃል ስላለ በዛ መንገድ ይሄ በላይኛው ስንመለከተው እባብና የሰው ልጅ አይጣጣሙም። እባብም የሰውን ሰኮና ይነክሳል፣ ሰውም ራስ ራሱን ይቀጠቅጣል። እባብን ሲያገኙት ራሱን ነው የሚቀጠቅጡት። በዋናነት ግን ከሔዋን የምትወለደዋ ድንግል ማርያም፣ ከድንግል ማርያም የሚወለደው ኢየሱስ ክርስቶስ የሔዋን ዘር የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ እባብ የተባለውን ዲያብሎስን በመስቀል እንደሚቀጠቅጠው የሚያሳይ የትንቢት መነጽር ያለው ነው። ከዚህ የተነሳ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 73 ቁጥር 14 ላይ ለኢትዮጵያ ልጆች ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ ወሰበርከ አርእስቲሁ ለከይሲ፣ ለኢትዮጵያ ሕዝቦች ምግባቸውን ሰጠሃቸው የእባቡንም ራስ ቀጠቀጥክ ሰባበርክ ብሎ ይናገራል። አስቀድሞ የተነገረው ማለት ነው። በምንድን ነው የቀጠቀጠው? ዱላ አንስቶ ነው? አይደለም። በጨንገር ነው? አይደለም። በድንጋይ ነው? አይደለም። በመስቀል ነው የቀጠቀጠው። ይሄ እባብ ከላይ ሲወድቅ ደግሞ የምንመለከተው በራእየ ዮሐንስ ምዕራፍ 12 ከቁጥር 9 ጀምሮ በሰማይ መላእክት ሰልፍ ሆነ ተብሎ ከተነገረ በኋላ ዘንዶው ብሎ ነው የሚያመጣው። ዘንዶ ብሎ ነው የሚያመጣው። ዘንዶው ከመላእክቱ ጋር ተዋጉ፣ ተዋጋ፣ ነገር ግን አልቻላቸውም። በሰማይም ስፍራ ስላልተገኘለት አስቀድሞ እባብ የተባለው ሰይጣን ይላል፣ ይገልጸዋል። በራሱ አካል ገልጦ ያስቀምጠዋል ቅዱስ ዮሐንስ ባለራእዩ። አስቀድሞ እባብ የተባለው ሰይጣን ወደ ምድር ተጣለ ብሎ ያስቀምጠዋል። በዚህ መንገድ ይሄ እባብ የተባለው በተለይ አሁን የተነሳው ጥያቄ በተለይ ይሄ በትረ ሙሴ አባቶቻችን ቅዱሳን ፓትርያርኮችና ሊቃነ ጳጳሳት የሚይዙት ከ666 ጭምር ለማገናኘት የተሳሳተ አስተምህሮ ለዓለሙ ለማሰራጨት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ያልተረዱ በዚህ መንገድ የሚሄዱበት እንዳሉ እናውቃለን፣ እንገነዘባለን፣ ጽሑፎቻቸውንም እናነባለን። ይህ ግን የተሳሳተ ግንዛቤ ነው። ቅዱሳን ፓትርያርኮቻችን የሚይዙት በትረ ሙሴ እንግዲህ ሶስት አይነት ነገር ነው ያለው። አንደኛው ከስር ራሱ በትረ ሙሴው አለ፣ ቋሚው ማለት ነው። ከዛ ከቀኝና ከግራ የእባብ ምስል አለ። በነሐስ ሊሆን ይችላል፣ በወርቅ ሊሆን ይችላል፣ በብረት ሊሆን ይችላል። የቅዱሳን ፓትርያርኮች በወርቅ ነው የሚሰራው። በዛ መንገድ ተሰርቶ ከዛ ከእባቦቹ መሃል ደግሞ ከፍ ብሎ ደግሞ ምን አለ? መስቀል አለ። ይህንን በደንብ አትኩሮ መገንዘብ ማየት የሚያስፈልግ ይመስለኛል። ተምሳሌትነቱ ምንድን ነው? ከምን የመጣ ነው ለሚለው ግን በኦሪት ዘኍልቍ ምዕራፍ 21 ከቁጥር 9 ጀምሮ ነው ታሪኩ የሚጀምረው። የእስራኤላውያን ከግብፅ ምድር ከወጡ በኋላ እግዚአብሔርን አሙት ይላል መጽሐፍ። ሐመይዎ ለእግዚአብሔር ወለሙሴ፣ ሙሴንም እግዚአብሔርንም አሙት እስራኤላውያን። ወተቈጥዐት ወይቤሉ ወተቈጥዐት ነፍስነ ወአስቆረረት እምዝንቱ ኅብስት፣ ከሰማይ ወርዶ ከሚሰጣቸው ምግብ የተነሳ ዕለት ዕለት እግዚአብሔር ምጣድ በሌለበት፣ መንደር በሌለበት በምድረ በዳ ትኩስ እንጀራ ትኩስ ዳቦ እየሰጣቸው፣ ውሃ በሌለበት ሰፈር ከአለት ላይ ከደረቅ አለት ላይ ንጹሕ ምንጭ እያመነጨ እያጠጣቸው መጋቢያቸውን አምላካቸውን በመዘንጋታቸው የሚበሉት እጅ እጅ አላቸው። እግዚአብሔርን ስንረሳ የምንበላው ሁሉ አይጣፍጠንም፣ የምናደርገው ሁሉ የደስታ ስሜት አይሰጠንም። እነሱ ከእግዚአብሔር ስለተለዩ ነው በዚህ መንገድ እንዲህ አይነት ስሜት የተሰማቸውና ከዚህ የተነሳ እንደው ያለንበት ቦታ እኮ ለሰማይም ቅርብ ስለሆነ ነው እንጂ ከሰማይ እየወረደ ያለው መና እግዚአብሔር እኮ በምድረ በዳ በደረቅ ቦታ እኮ ውሃ ማመንጨት አይችልም፣ ከሰማይም ምግብ ማውረድ አይችልም፣ መና ማውረድ አይችልም አሉ። ሐመይዎ ለእግዚአብሔር ወይቤሉ ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም፣ በምድረ በዳ በቆላ ምንም አይነት የውሃ ሽታ የደመና ገጽታ በማይታይበት ስፍራ እግዚአብሔር ይችላል ወይ ብለው አሙት፣ ፈተኑት እግዚአብሔርን። ከዛ በኋላ እግዚአብሔር ሙሴን እንደዚህ አለው፣ አውርዶሙ ቈላተ ሐራሴዎን አለው። ሐራሴዎን ወደሚባለው ምድረ በዳ መሬቱ ሁሉ እንደ እሳት ወደሚጋረፍበት ስፍራ አውርዳቸው አለው። ወረዱ። የእግዚአብሔር ክንድ ግን በዛም ተዘረጋ። ከሰማይ መና ወረደ፣ በሉ፣ ጠጡ፣ የሚፈልጉትን ሰጣቸው። ወኢያኅጥኦሙ እምዘፈቀዱ፣ ከፈለጉት አንዳች ስንኳ አላሳጣቸውም። እንዳሉት ሳይሆን የእግዚአብሔር ክንድ ተዘርግቶ በደረቁ አለት ላይ ብቻ ሳይሆን ደመና በሌለበት የውሃ ሽታ በሌለበት እንደ እሳት የሚጋረፍ ወላፈን ባለበት ምድረ በዳ ውሃ መንጭቶ ንጹሕ ውሃ አጠጣቸው። ነገር ግን መቀጣት ነበረባቸው። ከእግዚአብሔር ፈቃድ ፈቀቅ ብለው ነበረ። ከዚህ የተነሳ እግዚአብሔር ነዘር እባብ ከምድረ በዳ አስነስቶ ነዘር እባቡ ይፈጃቸው ጀመር እስራኤላውያን። ለምን ቢባል እስራኤላውያን በእግዚአብሔር ላይ አምፀዋል። ሰው በእግዚአብሔር ላይ ሲያምፅ እግዚአብሔር ጨንገር ያነሳል። ምናልባት የሚያነሳው ዱላ ላይኖር ይችላል። የሚያነሳው መሳሪያ እንደ ሰው ሰውኛው ላይኖር ይችላል። የምንጠቀምበትን በዙሪያችን ያለውን ነገር በሙሉ እንደ ጦር የሚዋጋ አድርጎ ያስነሳዋል እግዚአብሔር። የእግዚአብሔርን ክንድ እግዚአብሔርን ጠባቂነት ካልተረዳን ካላወቅን ማለት ነው። ስላላወቁ ነዘር እባብ ከዚህ መጣ ሳይባል ፈላና መጣ። ልክ እንደ ውሃው ከምድረ በዳ ነበር የመነጨው፣ መናም ወርዶላቸው ነበር። ልክ እንደዛው ከዚህ መጣ ሳይባል ተርመሰመሰ እባቡ። ጥቁር ነዘር እባብ ነው። እየነደፈ ይገድላቸው ነበረ። ብዙ እስራኤላውያንን ገደለ። ከዛ በኋላ እስራኤላውያን በድለናል፣ ተሳስተናል፣ እግዚአብሔርን አምተናል፣ አንተንም አምተንሃል፣ የሰራነው ስራ ትክክል አይደለም፣ እባክህን ይህንን የምድር አራዊት ከኛ እንዲያርቅልን ጸልይልን አሉ። የሚተርፉበት መንገድ አልነበረም። ነገር ግን ቅዱሳን ወደ እግዚአብሔር ጸልየው ከእግዚአብሔር ዘንድ አማልደው የእግዚአብሔርን ምሕረት ማሰጠት ይችላሉ። የተቃጣው መቅሰፍት እንዲመለስ ቅዱሳን እግዚአብሔርን በመጠየቅ ለቅዱሳን እግዚአብሔር መልስ ይሰጣልና መልስ ሰጠ። የነሐስ እባብ በዓላማ ላይ ስቀል፣ ወሰዶ ኀበ ትዕይንቶሙ፣ እነሱ ወደሚሰበሰቡበት ቦታ ውሰደው፣ ስቀለው። ያልጸናበት የነሐሱን እባብ አይቶ ይድናል። የጸናበት ደግሞ የነሐሱን እባብ ምታውና ድምፁን ሰምቶ ይድናል አለው። ማን? እግዚአብሔር። ለማ? ለሙሴ። በኦሪት ዘኍልቍ ምዕራፍ 21 ላይ የተጻፈ ነው። ይሄ እንዲህ ብሎ ከነገረው በኋላ የነሐስ እባብ ሰራ። ማን? ሙሴ። ልክ የነደፋቸውን እባብ አስመስሎ፣ የነደፋቸው እባብ አርዌ ምድር ነው፣ የምድር ነዘር እባብ ነው የተነሳው። አሁን ግን መርዝ የሌለው የነሐስ እባብ ሰራና ከፍ ያለ ቦታ ላይ በሚሰበሰቡበት ቦታ ላይ ሰቀለው። የነሐሱን እባብ ከሰቀለ በኋላ ያልጸናባቸው መነሳት የሚችሉ፣ የነሐሱ እባብ ወደ ተሰቀለበት ቦታ መውጣት የሚችሉ መጥታችሁ የነሐሱን እባብ እዩ ትድናላችሁ አላቸው። እግዚአብሔር መቼም የነሐሱን እባብ ለማስነሳት ማን ነው የነዘር እባብ ለማምጣት ሌላ ምልክት አልሻም። በተለያየ መንገድ ሕዝቡን ማዳን ይችል ነበረ። በቃ ሰውሬያቸዋለሁ፣ አጥፍቻቸዋለሁ ማለት ይችል ነበረ። ነገር ግን እግዚአብሔር ሕዝቡን ለማዳን መንገዱ ብዙ ነው። የነሐሱ እባብ በኋላ ላይ በሐዲስ ኪዳን በዲያብሎስ መርዝ ለተመቱ ምሳሌ ይሆን ዘንድ ለሙሴ እየነገረው ነው። በእባቡ ተነድፈው መውጣት መግባት ያልቻሉ ሙሴ የነሐሱን እባብ ድምፅ ማሰማት ጀመረ፣ ይመታው ጀመረ። ነሐስ ሲመታ በጣም ሩቅ ይሰማል ድምፁ። ድምፁን እየሰሙ እየተፈወሱ ብድግ ይሉ ጀመረ። ልክ በሐዲስ ኪዳን ኢየሱስ ክርስቶስን ድምፅ እየሰሙ ይነሱ እንደነበረ፣ በሽተኞች ልብሱን እየዳሰሱ ይነሱ እንደነበረው ማለት ነው። ተነስና አልጋህን ተሸከም ተመላለስ ይላቸው አልነበረም? በዮሐንስ ወንጌል ምዕራፍ 5 ላይ ያ በሽተኛ 38 ዓመት ሙሉ ተኝቶ ከቆየ በኋላ ተነስና አልጋህን ተሸከም ተመላለስ አለው። ድምፁን ሰምተው የዳኑ ሰዎች በሐዲስ ኪዳን እንዳሉ በብሉይ ኪዳንም የነሐሱን እባብ ሰምተው ድምፁን ብቻ በመስማት የዳኑ ነበሩ። አይተው ደግሞ የዳኑ ነበሩ። በዚህ መንገድ ድነዋል። ይሄ የነሐስ እባብ አንደኛ ቀይ ነው የነሐሱ እባብ፣ ሁለተኛ መርዝ የለውም፣ ሶስተኛ ድምፁ ይሰማል። ከደጋ እስከ ቆላ ድረስ ይሰማል ድምፁ። የነሐሱ እባብ መርዝ የለውም፣ የኢየሱስ ክርስቶስ ምሳሌ ነው። የነደፋቸው እባብ ደግሞ መርዝ አለው፣ የዲያብሎስ ምሳሌ ነው። የነሐሱ እባብ ማን ነው? የነዘር እባቡ እስራኤላውያንን ነድፎ እንደጎዳቸው ዲያብሎስ ደግሞ አዳምንና ልጆቹን በክፉ ምክሩ ነድፎ ጎድቷቸዋል። የነዘር እባቡ እስራኤላውያንን እንደገደላቸው ዲያብሎስም አዳምና ልጆቹን በሞተ ስጋ ላይ ሞተ ነፍስ እንዲፈረድባቸው አድርገዋል። የነሐሱ እባብ ግን መርዝ የለውም። ኢየሱስ ክርስቶስም በደል የለበትም፣ ንጹሕ ባህሪ ነው። የነሐሱ እባብ ቀይ እንደሆነ ቀይ በስጋዌው ነው። ወጸዓዳ በመለኮቱ፣ ቀይ በትስብእቱ ወጸዓዳ በመለኮቱ፣ በስጋው ቀይ ነው፣ በመለኮቱ ደግሞ ነጭ ነው ብለው መጻሕፍት ይናገራሉ። ስለዚህ በነሐሱ እባብ ያለው ድምፅ ከሩቅ እንደሚሰማ የኢየሱስ ክርስቶስ ድምፅ ደግሞ ከሩቅ ተሰምተዋል። የነሐሱን እባብ ሲመታው ሙሴ ከደጋ እስከ ቆላ እንደተሰማ የኢየሱስ ክርስቶስ ድምፅ ደግሞ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ተሰምቷል። የነሐሱ እባብ በዓላማ ላይ በመሰቀሉ ያልጸናባቸው የተነደፉት ያልጸናባቸው አይተውት ድነዋል። በኢየሱስ ክርስቶስ ዘመን የነበሩት ሐዋርያት ሌሎቹም ፊቱን አይተው መልኩን አይተው ትምህርቱን ሰምተው ከእግር ስር ቁጭ ብለው ከመጣባቸው ፍዳ ድነዋል። እንደገና የጸናባቸው መውጣት ያልቻሉት የተባሉት ደግሞ ድምፁን ብቻ ሰምተው የዳኑት ደግሞ በጊዜው አልነበርንም አይደለም እኛ ከሐዋርያት ዘመን በኋላ የመጡ የኢየሱስ ክርስቶስ ተከታዮች በኃጢአት ወድቀው የመጣባቸው በደል እንዲርቅላቸው የኢየሱስ ክርስቶስን ድምፅ በመስማት ከሐዋርያት በመስማት ማለት ነው። ሙሴ ያንን ሲመታው ድምፁ እንደተሰማ የሐዋርያት ድምፅ ደግሞ ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ በዓለም ሁሉ ንግግራቸው ተሰማ። የእነሱ ንግግር ሌላ ንግግር የላቸውም። ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ተወልዶ ዓለምን አድኗል የሚል ንግግር ነው። ይህ ንግግራቸው በዓለም ላይ ተሰምተዋል። ይህንን ንግግራቸው ሰምተው ያመኑት ተነድፈው ጸንቶባቸው ድምፁን ሰምተው የዳኑት ሰዎች ምሳሌዎች ናቸው። በሌላ መንገድ የነዘሩ እባብ፣ ይሄ መርዝ ያለው እባብ የአዳም ምሳሌ ነው። መርዝ የሌለው እባብ ደግሞ የዳግማዊ አዳም የኢየሱስ ክርስቶስ ምሳሌ ነው። አዳም በበደለው በደል የአዳም ልጆች በሙሉ ወድቀዋል፣ ተመትተዋል። በጥንተ በደል ወድቀዋል። በሞተ ሥጋ ላይ ሞተ ነፍስ ተፈርዶባቸዋል። በርደተ መቃብር ላይ ርደተ ሲኦል ተፈርዶባቸዋል። በአዳም አማካኝነት ማለት ነው። በዳግማዊ አዳም በኢየሱስ ክርስቶስ አማካኝነት ደግሞ በነሐሱ እባብ የተጎዱት እንደዳኑ በኢየሱስ ክርስቶስ አማካኝነት ደግሞ ከሞተ ሥጋ ከሞተ ነፍስ ከርደተ መቃብር እንድንድን ሆነናል። ኢየሱስ ክርስቶስ አድኖናል ማለት ነው። ተምሳሌትነቱ ይሄ ነው። ምስጢሩም ይሄ ነው። ታዲያ ለምንድን ነው የሚያዘው? ይዘውት ሲገቡ ወደ ተቀደሰ ስፍራ ነው የሚገቡት። እውነት ነው፣ ወደ ተቀደሰ ስፍራ ነው። ከትምህርቱ ጋር አይጋጭም ወይ? አይጋጭም። ለምን ቢባል የነሐሱ እባብ ያዩት ድነዋል አልዳኑም? አልሞቱም እኮ ድነዋል ነው የሚለው፣ ድነዋል። ስለዚህ የነሐሱን እባብ የያዘ በትረ ሙሴ ሲይዙ ከነሐሱ እባብ በላይ ደግሞ ያለውን መስቀል እሱን በእግራቸው ይይዙታል። እንደገና የሚባርኩበት የሚያሳልሙበት መስቀል ደግሞ ለዓለም መድኃኒት የታወጀበት መስቀል ደግሞ በቀኛቸው ይይዙታል። የነሐሱን እባብ ስናይ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እግዚአብሔር የሰው ልጆች ኃጢአት ቢሰሩ ቢበድሉም ተመልሶ እነሱ ከኃጢአታቸው ተመልሰው ማረን አድነን ቢሉ እግዚአብሔር ደግሞ የሚያድን አምላክ መሆኑን የምናይበት የምንመለከትበት ምልክታችን ነው፣ መነጽራችን ነው። የነሐሱን እባብ መያዛቸው ማለት ነው። ለምንድን ነው የሚይዙት ብንል በብሉይ ኪዳን እስራኤላውያን በዚህ መንገድ በድለው ነበረ። ሙሴ የነሐስ እባብ እንዲሰራ እግዚአብሔር አዘዘው። የነሐሱን እባብ ያዩ እንዲድኑ እግዚአብሔር ምልክት ሰጥቷቸዋል። ያዩ ድነዋል፣ ድምፁ የሰሙም ድነዋል። በዚህ አማካኝነት እኛም ወደ ድምፁ ብንመጣ ወደ እግዚአብሔር ቃል ብንመጣ እንድናለን የሚል ሕያው ቃል ጭምር እንዳለ የሚያስገነዝብ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ተዘግቦ እንደምናገኘው ኢየሱስ ክርስቶስ ቃል በቃል ይህንን አስቀምጦታል፣ አምጥቶልናል ማለት ነው። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅም ይሰቀል ዘንድ ይገባዋል አለ። ኢየሱስ ክርስቶስ ከነሐሱ እባብ መሰቀል ጋር ራሱ አመሳስለዋል። ስለዚህ አባቶቻችን መያዛቸው ትክክል ነው ማለት ነው። ጠቅሶታል፣ የሚያሳፍር አይደለም ማለት ነው። እባቡ እንደተሰቀለ የሰው ልጅ ይሰቀላል። እባቡ የተሰቀለው ለምንድን ነው? ለመድኃኒትነት ነው የተሰቀለው። የነሐሱ እባብ ማለት ነው፣ መርዝ የሌለው እባብ። ኢየሱስ ክርስቶስ ለምንድን ነው የተሰቀለው? የሚሰቀለው ለምንድን ነው? ለኒቆዲሞስ ነው እንዲህ ያለው። ቅዱስ ኒቆዲሞስ በማታው መርሃ ግብር ሊማር ሲመጣ አንተ የምታስተምረው ትምህርት ማንም ሊያስተምረው አይችልም፣ ከእግዚአብሔር እንደመጣ ከእግዚአብሔር እንደተላክ እናውቃለን ብሎ ሲለው አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር አለው። ዳግመኛ ያልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስ እንዴ እፎ ይክል ሰብእ ዳግመ ተወልዶ፣ እንዴት ዳግመኛ ወደ እናቱ ማኅፀን ገብቶ ድጋሚ እንዴት መወለድ ይችላል ብሎ ረቆት ከብዶት ጠይቋል ይህንን ጥያቄ። ኢየሱስ ክርስቶስ ደግሞ ለኒቆዲሞስ ያለው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ትወለዱ ዘንድ ይገባችኋል ስላልኩ አታድንቅ፣ ግራ ይግባህ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንደምንወለድ ከነገረን በኋላ ቀጠለና አማን አማን እብለከ በከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል። ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅም ይሰቀል ዘንድ ግድ ነው። ለምንድን ነው የሚሰቀለው ካልን ከመ ኩሉ ዘየአምን ቦቱ ይሕየው፣ የሚያምነው ሁሉ እንዲድን ነው። እስራኤላውያን የነሐሱን እባብ በማየታቸው እንደዳኑ ሁሉ እኛም በመስቀል የተሰቀለውን ኢየሱስ ክርስቶስን ስናይ ስንመለከት፣ ከማየት ከመመልከት አልፈን ደግሞ ስናምነው እንድናለን። ከምንድን ነው የምንድነው?
ከሁለት መንገድ ነው የምንድነው። አንደኛ ከሞተ ኃጢአት እንድናለን። ሁለተኛ ከመጣብን መርገም ፍዳ ድነናል። እሱን በመመልከታችን፣ እሱን በማመናችን፣ የኢየሱስ ክርስቶስን አዳኝነት፣ የእርሱን የዘላለም ሕይወትነት ስንመለከት በዚህ መንገድ ተገልጧል። ኢየሱስ ክርስቶስ በመስቀል ላይ በመሰቀሉ ምልክትነቱን ስንመለከት ለሚፈሩህ ምልክትን ሰጣቸው ተብሎ እንደተነገረው ኢየሱስ ክርስቶስ በመስቀል ላይ የተሰቀለው በወንጀለኛ ተምሳሌትነት ነው። በመስቀል የሚሰቀለው ወንጀለኛ ነበረ። በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ አንድ ኃጢአተኛ፣ አንድ በደለኛ አጥፍቶ ከተገኘ በመስቀል ላይ ይሰቀል ዘንድ ግድ ነው። በመስቀል ላይ የተሰቀለ ደግሞ ርጉም ነው ትላለች ኦሪት። ኢየሱስ ክርስቶስ በመስቀል ላይ ሲውል ለምንድን ነው? መርገም የለበት፣ ዕዳ በደል የለበት። እንግዲህ በቀኝና በግራ የተሰቀሉት አሉ አደለ? በቀኝ የተሰቀለውም ሽፍታ ነው፣ ወንበዴ ነው። ምንም እንኳ እግዚአብሔር ልቡን ከፍቶለት የኢየሱስ ክርስቶስን የማዳን ስራ አምኖ በመንግስት በምትመጣበት ጊዜ አስበኝ ብሎ በመከራ ሰዓት በጭንቅ ሰዓት የንስሐ ጊዜ እንኳ ባይኖረውም እባክህን አስበኝ ብሎ አምላክነቱን ተረድቶ ኢየሱስ ክርስቶስም በመንግስቴ በምመጣበት ጊዜ አይደለም ዛሬ በገነት ላይ ከኔ ጋር በገነት ትኖራለህ ቢለውም ነገር ግን ሽፍታ ነበረ፣ ነፍሰ ገዳይ ነበረ፣ አማጭ ነበረ። በግራ የተሰቀለውም እንደዛው እነሱ ይሰቀሉ ዘንድ ግድ ነው። ኢየሱስ ክርስቶስ ግን ዕዳ በደል፣ ወንጀል፣ ጥፋት የለበትም ነበረ። የተሰቀለው ለምንድን ነው ከተባለ ስለ በደላችን፣ ስለ መተላለፋችን ተሰቀለ፣ ታመመ፣ ደቀቀ። ስለ መተላለፋችን የተላለፈ ነው እኛ ነን። የሕግ ርግማን ይወርድብን ዘንድ የነበርነው እኛ ነን። ነገር ግን እኛ ብንሰቀል የምናመጣው ለውጥ የለም። አንድ ነቢይ ቢሰቀል የሚያመጣው ለውጥ የለም። አንድ ሐዋርያ ቢሰቀል የሚያመጣው ለውጥ የለም። የዓለም መድኃኒትነት የተገለጠው ግን በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ሐዋርያው ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 3 ቁጥር 13 ላይ ኢየሱስ ክርስቶስ ስለኛ ርግማን ሆኖ በመስቀል ላይ ተሰቀለ ይላል። ስለኛ ርግማን ሆኖ መሰቀል የነበረብን እኛ ነን። ተላልፈን መሰጠት የነበረብን እኛ ነን። ስለዚህ አባቶቻችን ስለኛ ርግማን ሆኖ የተላለፈው የተሰቀለው ኢየሱስ ክርስቶስ እንደ ባሪያ ራሱን ቆጥሮ፣ እንደ በደለኛ ራሱን ቆጥሮ፣ በእኛ ቦታ ተገብቶ፣ በአዳም ቦታ ተገብቶ የከፈለውን ዋጋ ሲናገሩ አያፍሩበትም። ኢየሱስ ክርስቶስም አያፍርበትም። ስለዚህ ከትምህርቱ ጋር የሚጋጭ ምልክት፣ ከትምህርቱ ጋር አብሮ የማይሄድ መስቀል ወይም በትረ ሙሴ አይደለም የሚይዙት። የሚያሳየው የክርስቶስን የማዳን ስራ ነው የሚያሳየው። በብሉይ ኪዳን የሚያሳየው የእግዚአብሔርን የማዳን ስራ ነው። በሐዲስ ኪዳን ደግሞ የሚያሳየው የተጠቀሰው እኮ እስራኤላውያን ያንን አይተው እንደዳኑ ለመዳናቸው ምክንያት እንደሆነ። በነገራችን ላይ የነሐሱ እባብ የጸናባቸውንና ያዩትንና ድምፁን የሰሙትን ብቻ ነው ያዳነው። የሞቱትን አላዳነም። አዳነ አይልም መጽሐፉ። የጸናባቸው እንሞታለን፣ እኛም ልንሞት ነው፣ ዕጣ ፈንታችን ወደ ሞት ነው፣ መርዙ በሰውነታችን ተሰራጭተዋል፣ እባክህን አድነን ያሉት ብቻ ናቸው የዳኑት። በኢየሱስ ክርስቶስ ሞት ግን፣ በኢየሱስ ክርስቶስ በመስቀል ላይ መዋል ግን የሞቱትም ዳኑ። አዳምና ልጆቹ 5500 ዘመን የነበረው ትውልድ በሙሉ በሞት ርግማን አልፎ ነበረ። በርደተ መቃብር ላይ ርደተ ሲኦል ተፈርዶበት በዲያብሎስ አለንጋ በእሳት አለንጋ እየተገረፈ ነበረ። ከዚያ ርግማን ነፃ ሊያወጣን፣ በእሳት አለንጋ ከመገረፍ ሊያድነን ኢየሱስ ክርስቶስ ተሰቀለ። ኢየሱስ ክርስቶስ በመስቀል ላይ በመሰቀሉ ሙታን የነበርን እኛ ሕያዋን ሆንን፣ ርጉማን የነበርን እኛ ቡሩካን ተባልን። ተላልፈን ተሰጥተን የነበርን የዲያብሎስ ባሪያዎች የነበርን እኛ አግብርተ እግዚአብሔር፣ አግብርተ ዲያብሎስ ነበረ ስማችን፣ አግብርተ እግዚአብሔር እንድንባል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ስም ሰጥቶናል። ስለዚህ በዚህ መንገድ፣ በዚህ አርአያ፣ በዚህ ተምሳሌትነት ቅዱሳን ፓትርያርኮች፣ የቤተ ክርስቲያኒቱ ሊቃነ ጳጳሳት ይህንን የማዳን ስራ የተፈጸመበት ነው። የነሐሱ እባብ የማዳን ስራ የተፈጸመበት ነው። መርዝ የለበትም። በዚህ አማካኝነት ጠያቂያችን ኦሪት ዘኍልቍ ምዕራፍ 21ን ሄዳ ብታነበው ወይም ሂዶ ቢያነበው እጅግ የመረዳት አቅሙ ይዳብራል ብዬ አስባለሁኝ። ከዛ በተጨማሪ ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ በተነጻጻሪነት የተቀመጠውን ለማዳን የተጠቀመው ሙሴ በብሉይ ኪዳን፣ በሐዲስ ኪዳን ደግሞ የመስቀል ምልክት ለክርስቲያኖች ለእኛ የማዳን ስራችን የተፈጸመበት ኃይላችን ጽናችን መሆኑን የምንገነዘብበት ምልክታችን ነውና በዚህ መንገድ የሚጻረር ሳይሆን ክርስትናውን፣ መስቀሉን፣ የማዳን ስራውን የሚያጎላ ነው። በዚህ መንገድ ነው ልንረዳው የሚገባው ማለት ነው።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን፣ እንግዲህ አባታችን ከሰጡን ማብራሪያ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። እንግዲህ ለሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።